እባክህ ይህች ሴት ከወንድም ጋር እንድትቆራረጥ አታድርግ። እባክህ አትፍቀድላት።
በጣም ይቅርታ ማየ፣ ግን ኤድዋርዶ ወንጀለኛ አድርግ ያሳያል።
እንደዛ ካልክ አረጋግጥልህ።
እንዳረጋገጥኩ እስር ቤት አስገባሃለሁ። አንተ ለብዙ ሰዎች ሞት ምክንያት
በቃ ለይቶልሃል ማለት ነው። ከተፈጠረው ነገር ጋር የሚያገናኘኝ ነገር የለም። ይህ ሁሉ ነገር ፈጥሮ እያወራ ያለው ሶፊያ እሱን ከመተዋወቋ በፊት እኔን ወዳኝ እንደነበር ስላወቀ።
አይሆንም፣ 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 አይሆንም። አሌሃንድሮ ተው! አቁሙ ብያችኋለሁ፣ አቁሙ! ተው ልጄ፣ እባክህ እንደዚህ አታድርግ፣ ተው። መሳሪያው
ልቀቀኝ! ልቀቀኝ!
እማዬ፣
አሌሃንድሮ፣
እማዬ፣
እማዬ፣
እማዬ፣ እማዬ፣ እማዬ፣ እባክሽን እንዳትሞቺ እማዬ፣
እባክሽን የሆነ ነገር በይ።
ወይዘሮ ሉሲያ ምንድን ነው የተፈጠረው?
ሁጎ አምቡላንስ ጥራ፣ ፍጠን፣ ቶሎ በል።
እባካችሁ አታድርጉት፣ እንደዚህ አይነት ነገር ውስጥ አትግቡ። እባካችሁ ስሙኝ ልጆቼ፣ በሴት አትጣሉ። ይህንን ሁኔታ ቆሜ ከማይ አሁኑኑ ብሞት ይሻለኛል።
እንደሱ አትበይ እማዬ፣ እባክሽ እንደሱ አትበይ።
ሊረዱሽ የሚችሉ ሰዎች እየመጡ ነው። እሺ፣ እስከዛ ድረስ
ዓይንሽን አትጨፍኝ እማዬ፣ እባክሽን ዓይኔን እይኝ እማዬ።
ሰላም የኔ ቆንጆ።
አባዬ
እንዴት ነሽ የኔ ልጅ?
መቼስ ካንተ እሻላለሁ። እስኪ ራስህን ተመልከት።
ቁርሴን ቆንጆ የሜክሲኮ እንቁላል ፍርፍር ነው በልቼ የመጣሁት።
እሱ በጭራሽ አያሳስበኝም አባዬ። ሌሊቱን ሙሉ በጣም ተጨንቄ ነበር። ቆይ ሌሊቱን ሙሉ የት ነበር?
አይ ሌሊቱን ሙሉ ከብርዱ ትንሽ ላርፍ የምችልበት ቦታ ስፈልግ ነበር ያመሸሁትኝ።
አባዬ ይህ አካባቢ አይበርድም።
ምናልባት እዚህ ውስጥ አዎ፣ ግን ውጩ በጣም ነው የሚቀዘቅዘው። ለዛም ነው የኔ ቆንጆ እዚህ መቆየት እንድችል እናትሽ እንድታሳምኝልኝ የምጠይቅሽ። ሸክም እንደማልሆንባችሁ ቃል እገባልሻለሁ።
ተው እንጂ አባዬ፣ እማዬ ያለችውን ሰምተሃል። እዚህ እንድትኖር አትፈቅድልህም።
አሳምኛት የኔ ልጅ እባክሽ አሳምኛት። ለትንሽ ጊዜ ብቻ እንደሆነ ንገሪያት። ቃል እገባልሻለሁ። በአጭር ጊዜ ውስጥ ስራ አገኛለሁ። እባክሽ
ቃል ልገባልህ አልችልም።
ሌላ የምሄድበት ምንም የለኝም ብላንኬታ። አንቺና እናትሽ ናችሁ የኔ ዓለሞች። ከሁለታችሁ ውጪ ከእናንተ ውጪ ምንም ትርጉም አይሰጥም። እመኚኝ ልጄ።
ጥይቱ ትከሻዋን ጫር ነገር ነው ያደረጋት። የተጋነነ አይደለም።
ምን ተፈጥሮ ነው? አሌሃንድሮና ኤድዋርዶ እየተጣሉ ነበር እና ኤድዋርዶ መሳሪያ ይዞ ነበር።
እንግዲያውስ ወደ መጠጥ ቤት ብትሄዱ ባይ ነኝ። ምንም አይደል። እንዴት አደርሽ ወይዘሪት ኢዛቤላ?
እንዴት አደርሽ?
አይ በፈጣሪ እጅ ሴት እዚህ መድረስ ነበረባት እኮ። ቶሎ እንድትመጣ እኮ ነግሬያት ነበር። ወይ ብላንኪታ፣ እውነት ለመናገር በጣም ነው የቆየሽው።
እማዬ። ያው ለቃለ መጠይቁ የቻልኩትን ያህል መዘጋጀት ስለፈለግኩ።
እንግዲያውስ በጣም ውብ ሆነሽ ነው የመጣሽው። በቃ ዋናው ነገር አንቺ እዚህ መሆንሽ ነው። ወይዘሪት ኢዛቤላም አሁን ነው የመጣችው። ስለዚህ በትክክለኛው ሰዓት ነው የደረስሽው ማለት ነው። ባይሆን ከወይዘሪት ኬረን ጋር አስተዋውቅሻለሁ። ወይዘሪት ኢዛቤል ለማናገር ዝግጁ መሆን አለመሆኗን የምትነግርሽ እሷ ናት።
በጣም ጥሩ።
ፈጣሪ እንዲረዳሽ እጸልያለሁ። ፈጣሪ ጠብቅሽ የኔ ልጅ እና የኔ ቆንጆ። ደግሞ በራስሽ መተማመን ሊኖርብሽ ይገባል። ሁሉንም እናሳየውሽ። እሺ?
እሺ እማዬ።
እናት የሆነ ነገር የምትሆን ከሆነ መቼም ይቅር እንደማልልህ
አንተ እብድ ዝም በል። አንተ እኮ ነው የተኮስከው። አንተ ማትረባ።
እባካችሁ አሁን ልታቆሙ ትችላላችሁ? ምን እንደተፈጠረ አይታያችሁም እንዴ? አቁሙ በቃ።
እነዚህን ወረቀቶች እንድታይልኝ እፈልጋለሁ እና ተራቸውን እየጠበቃሉ ሁሉንም እይልኝ። ምክንያቱም ጭንቅላቴ መረጋጋት አቅቶኛል፣ መሄድ አለብኝ እና እንደዛ ካልሆነ ምንም ሰላም የማገኝ አይመስለኝም።
እመቤት፣ መጀመሪያ መረጋጋት ይኖርብሻል። እናትሽ እኮ አሁን በጣም ደህና ነች።
አውቃለሁ፣ ግን አሁን ሄጄ ማየት አለብኝ። እባክሽ እነዚህን ሰነዶችና ሌሎች የሚሰራቸውን ስራዎች በሙሉ ጨርሽልኝ እና ደግሞ ከአቶ ማክስ ሪቫስ ጋር ያለውን ጉዳይ በሙሉ ኃላፊነት ወስደሽ እንድጨርሽልኝ እፈልጋለሁ።
በሳውዝ ኢስት የሚሰራ ረዳት ነው አይደል?
አዎ፣ ግን እንደምንም ብለሽ ከኛ ጋር ማስቀረት አለብሽ። በጣም አስፈላጊ ሰው ነው።
አታስቢ፣ ሁሉንም ነገር እኔ እወጣዋለሁ። አንቺ ብቻ ተረጋጊ።
ሰላም የኔ ፍቅር፣ አሁን እየወጣሽ ነው እንዴ?
ኤርኔስቶ እናቴ ላይ ተተኩሶባታል።
ምን? በምን ምክንያት?
ምንም ነገር አላወኩም፣ ግን ይኸውልህ በቻልነው ፍጥነት ወደ ቤት መሄድ አለብን። እባክህ።
እሺ፣ አሁን እንሄዳለን። አንቺ እንዴት ነሽ? አይዞሽ፣ ምንም አትሆንም።
አሌሃንድሮ ደህና ናት ብሏል። ነገር ግን አሁኑኑ ሄጄ ማየት አለብኝ፣ አለበለዚያ ልቤ አያርፍም።
ይገባኛል የኔ ፍቅር። ነይ እንሂድ፣ ነይ።
አሁን እንሂድ። እሺ። ወደ አንተ እየመጣን ነበር። አሁን እናትህ እንዴት ናት?
በጣም ደህና ናት። ጥይቱ ቁስል ብቻ ነው የፈጠረው እና ያን ያህል ከባድ አይደለም። ራሷን መቆጣጠር እስኪያቅታት ስለተናደደች የሚያረጋጋት ነገር አሁን ይሰጧታል። ወደ ሆስፒታል አንሄድም።
ደህና ስለሆነች ደስ ብሎኛል።
ፈጣሪ የተመሰገነ ይሁን።
ከሌሎች ውስብስብ ነገሮች ለመራቅ የተወሰነ መረጋጋት አለባት። ለቫኔሳም ነግሬያታለሁ። ስለዚህ ወደዚህ እየመጣች ነው የሚሆነው። ሁሉም ነገር ገደብ እንዳለው ተረዳሽ።
ሲጀመር ያ ሁሉን እንዴት ውስጥ የከተትከኝ አንተ ነህ እና አሁን ምንም እንዳላደረገ ሰው ጣትህን እኔ ላይ ትቀስራለህ።
ወደ ሉሲ አጠገብ ድርሽ እንዳትል።
እናትነቷ ለእኔ እንጂ ለአንተ አይደለም።
ምንም እንኳ ከማህፀኗ ባልወጣም እንደ እናቴ ናት። ለሁለታችንም ምንም ሳትሰስት ፍቅር ሰጥታናለች። ትሰማለህ? አንተ መኝታ ክፍሏ ውስጥ የመግባት ፈቃድ የለህም።
ይሄን የመውሰድ መብት የለህም። እሺ፣
መሳሪያው ላይ አሻራ እንዳላትርሳ። በዛ ላይ ይህንን ሽጉጥ የሚያዘጋው ፈቃድ ያለህ አይመስለኝም። ከዚህ በላይ አትፈታተነኝ። በል ከፊቴ ጥፋ። ላይ አልፈልግም። ምክንያቱም ምን ያህል እንደጠላው ልታውቅ።
አይ እኔ ምን ያህል እንደምጠላህ አታውቅም።
አይ አይ አይ፣ እባካችሁ አቁሙ። ና። አይ።
ስለ አንዳንድ ነገሮች ግልጽ ላድርግልሽ። ሆቴሉን የምታስተዳድረው እህቴ ናት።
ወይዘሪት ኢዛቤላ ናት አይደል?
አዎ በትክክል።
በጣም ጥሩ።
ምን መሰለሽ፣ ሰሞኑን ከፍተኛ የስራ ውጥረት ውስጥ ስለሆነች ረዳት በጣም ያስፈልጋታል። ስለዚህ ከእሷ ጋር የምትሰሪ ከሆነ በጣም ብዙ ቦታ ሊሆን ይችላል የምትሰሪው።
ምንም ችግር የለውም።
ከማመልከቻሽ ማየት እንደቻልኩት በርከት ያሉ ለቢሮ የተሰሩ ሶፍትዌሮችን አጠቃቀም ላይ ጥሩ ነሽ አይደል?
ችግር የለብኝም።
እና እንግሊዝኛ ላይም ጥሩ እንደሆንሽ አስተውያለሁ።
ያን ያህል መናገሩ ላይ ጥሩ ባልሆንም በደንብ ግን እረዳለሁ።
አንድ ነገር ላስጠነቅቅሽ እፈልጋለሁ። እህቴ ትንሽ ለየት ያለች ሰው ናት እና ሰሞኑን ጥሩ ያልሆኑ ቀናትን እያሳለፈች ነው። ስለዚህ አንዳንድ ነገሮች ላይ ታግዣታለሽ።
ይገባኛል፣ አታስቢ።
ትንሽ አስቸጋሪ ብትሆንም ግን ልቧ ንጹህ ነው። ስትላመዱ በደንብ ትለምጃታለሽ። አታስቢ።
እሺ፣ እንዳልሽኝ አደርጋለሁ።
ጥሩ። ምን መስራት እንዳለብሽ ዝርዝሩን እሰጥሻለሁ። በዛ መሰረት እህቴ ምን አይነት ሰው እንደሆነች ማወቅ ትችያለሽ። እንግዲህ ከዚህ ውጭ የሚይዘን ነገር ከሌለ ነገ ጠዋት ላይ ስራሽን መጀመር ትችያለሽ።
አዎ በሚገባ እችላለሁ። ምንም ችግር የለውም።
አሪፍ፣ እንቀጥል።
እሺ፣ አመሰግናለሁ።
በዚህ በኩል ነው።
ኤድዋርዶ ግን ምን ሆኖ ነው?
አላውቅም፣ ግን ካሰብኩትም በላይ አደገኛ እንደሆነ ተረድቻለሁ። በምንም አይነት ሁኔታ አንተ ከሱ መራቅ ነው ያለብህ።
እንደውም ጠላትሽን በቻልሽው መጠን ማቅረብ ጥሩ ነው።
ምን እያልክ ነው የኔ ፍቅር? መሳሪያ አንስቶብህ ነበር።
ያው ይሄ ሊገለኝ ሲሞክር የመጀመሪያው ጊዜ አይደለም።
እንደሱ አትበል። የሆነ ነገር ብትሆን መኖር አልችልም።
እሱ መቆጣጠር የምችለው እኔ ብቻ ነኝ። እናቴን አጣታለሁ ብዬ በጣም ሰግቼ ነበር።
የኔ ፍቅር ምንም አትሆንም፣ አታስብ። እመነኝ፣ በዛ በኩል የሚያሰጋ ነገር አይኖርም።
ኤድዋርዶን እያየሁት ምንም ነገር አለማድረግ ለእኔ ከባድ ነው። በተለይ ደግሞ ያደረገው ነገር ስለማውቅ።
አውቃለሁ፣ በደንብ ይገባኛል። ግን በቃ ልትረጋጋ ይገባል።
አሌሃንድሮ፣ ወይዘሮ ሉሲያ እንዴት ናት?
ምንም አትልም። የሚያሰጋ ነገር የለም።
ፈጣሪ ይመስገን። ምን ልርዳ ታዲያ?
በፍጥነት ልንፈታው የሚገባ አንድ ጉዳይ አለ። ቶሎ እመለሳለሁ።
እሺ የኔ ውድ፣ ችግር የለውም።
እንሂድ።
ይቅርታ አድርግልኝ።
ምንም አይደል።
ይኸው ደርሰናል። እንዴት ነሽ?
ይግቡ። ሰላም፣ እንዴት ነሽ?
ይኸውልሽ አዲሷን ረዳትሽን ላስተዋውቅሽ ነው የመጣሁት። ብላንኪታ ትባላለች።
ምንም አይነት ረዳት አያስፈልገኝም።
አይ በጣም ያስፈልግሻል እንጂ ስራው በጣም ተደራርቦብሻል። ራስሽን ተመልከቹ እስኪ። ምናልባት በአንዳንድ ነገር ትረዳሽ ይሆናል።
ጥሩ፣ እንደዛ ከሆነ በምን አይነት ጉዳይ ልትረዳኝ እንደምትችል ልታስረጅኝ ይገባል። ምክንያቱም ስለ ረዳት የማውቀው ነገር የለም።
ቡና ላምጣልሽ?
አዎ፣ ስኳር ይኖራል። ስሚኝ፣ እኔ ነገሮችን ለእሷ የማስረዳበት ሰዓት የለኝም። የእኔ ረዳት እንድትሆን የምትፈልጊ ከሆነ ሁሉንም ነገር አስረጃት።
እሺ።
እመቤት፣ ቡናሽ ደርሷል።
አመሰግናለሁ።
እናመሰግናለን ብላንኪታ። ኢዛ አታስቢ፣ ችግር የለውም። ማድረግ ያለባትን ነገር በሙሉ በደንብ እነግራታለሁ። አታስቢ።
በጣም ጥሩ። እነዚህ ለሂሳብ ሰራተኛው አድርሽ።
እሺ፣ አሁኑኑ አደርሰዋለሁ እመቤት።
በፍጥነት ዘገባ ማቅረብ እንዳለበት ለሂሳብ ሰራተኛው ንገሪው። ካልሆነ ግን በቅርብ ጊዜ ውስጥ ቅጣት ይጀምራል በይው።
እሺ እመቤት፣ እነግረዋለሁ።
በተጨማሪም ደግሞ ሌሎች ስራዎችን ለመሰራራት ከከንቲባው ፈቃድ ማግኘት አለብን።
እሱን ደግሞ ለሌላ ሰው መንገር ያለብኝ ይመስለኛል።
ልክ ነሽ። ለስነ ህንጻ ባለሙያው ለናርቫስ ንገሪው።
ወረቀቱን ከወሰድኩ በኋላ የስነ ህንጻ ባለሙያውን አናግረዋለሁ። ሰላም ዋሉ።
መሄድ ትችያለሽ።
ሶፊያ፣ ምንድን ነው ያደረግሽው?
እኔ ትክክለኛውን ነገር ነው ያደረግኩት። ነገሮችን ከአሊያንድሮ ደብቄ መቀጠል አልቻልኩም። ነገሮች ከዚህ በላይ እንዳይወሳሰቡ ብዬ ነበር እንደዚህ ያደረግኩት፣ ግን አሁን ምንም ፋይዳ እንደሌለው እያየሁ ነው።
ወይዘሮ ሉሲያ ከዚህ በላይ አለመጎዳቷ ጥሩ ነው።
ወይኔ በጣም የሚያስጠላ ነገር ነው እየተፈጠረ ያለው።
አዎ በጣም እንጂ። ኤድዋርዶ ለይቶለታል።
የሆነ ነገር የሚያደርገው መስሎኝ ተጨንቄ ነበር።
አሊያንድሮ ላይ ሽጉጥ የማውጣት አቅም አለ ማለት ነገሮች ያን ያህል ቀላል አይደሉም ማለት ነው።
አይ አይ አይ፣ በፈጣሪ ስም አይሆንም፣ ሊሆን አይችልም። እባክሽ።
በቃ ሶፊያ ተረጋጊ፣ ተረጋጊ።
አይ ምን መሰለሽ፣ አሁን የገባኝ ኤድዋርዶ አሌሃንድሮን እስካልገደለው ድረስ አርፎ መቀመጥ እንደማይችል ነው። እሺ ያን እንደማወቄ መቀጠል አልችልም። በቃ ከሱ ፍቅር ይዞኛል። እውነቴን ነው ሬቤ፣ አሌሃንድሮ ህይወቴን ሁሉ ስመኘው የነበረው ሰው ነው እና በጭራሽ ላጣው አልፈልግም።
ውይ ሶፊ፣
እናቴ የት ናት? ቆይ ምንድን ነው ያደረግካት? አንተ የማትረባ ምንም ነገር ባትሆን ይሻላል።
እኔ አላደረኳትም፣ አሌሃንድሮ ነው።
አንተ የማትረባ
ስሚ፣ ምንም አልሆነችም፣ አታስቢ፣ ተረጋጊ።
ተረጋጊ፣
ከባድ ነገር ነው የገጠማት።
ላያት እፈልጋለሁ።
ወደ ውስጥ መግባት አትችይም። ስሚኝ፣ አሁን እረፍት ላይ ናት።
አያገባህም፣ እገባለሁ።
ዶክተሮቹ ማረፍ አለባት ብለው ነው የሄዱት።
እማዬ፣ እማዬ፣ ቶሎ ሊሻልሽ ይገባል የኔ እናት። እማዬ።
ብታይ ልነግርሽ ከምችለውና ከምታስቢው በላይ በጣም ምርጥ ምሽት ነበር እኮ ያሳለፍነው። አሪፍ ምሽት ነበረ። አሌሃንድሮ ትክክለኛ የወንድ ማሳያ ነው። ወዲያው ደስ የሚል ፈገግታን ካሳየኝ በኋላ እንደሚወደኝ ባይኑ ጭምር ሲነግረኝ ነበር።
ግን እውነቱን ይመስልሻል?
እሱን ላለማመን ምንም ምክንያት የለኝም። ታውቂያለሽ፣ ሁሉም ነገር ቀለል ያለና ደስ የሚል ነበር እዚህ እስክንደርስ ድረስ ማለት ነው። ድንገት ወደ ክፍሉ ስንገባ ግን ነገሮች ግልብጥብጥ ብለው ነበር። እንደጠበቅኩት አልነበረም። የሚገርምሽ እኔ ራሱ ቅዠት ላይ ያለው ነበር የመሰለኝ።
ሁሉም ነገር የኤድዋርዶ ስራ ነው።
ምን ያህል እንደምጠለው አልገባሽም።
ግን እኮ ትወጂው ነበር።
አይ አሌሃንድሮን ካወቅኩት በኋላ ሁለቱ ምን ያህል የተለያዩና የማይገናኙ ሰዎች እንደሆኑ ገብቶኛል። አሁን ላይ አሌሃንድሮን ከማስበው በላይ አፍቅሬዋለሁ በጣም።
እንግዲያውስ አንቺም የምታፈቅሪ ከሆነና እሱም እንደዛው ከወደደሽ የጥፋተኝነት ስሜት ሊሰማሽ አይገባም። ለየትኛውም ነገር ተጠያቂ አይደለሽም።
አዎ፣ ግን ደግሞ በዚህ ሰዓት እሱን የምናውቀው እኔና አንቺ ብቻ ነን። ሌሎቹ ይህንን ነገር ሊረዱ አይችሉም።
ስለሌላው ለምን ትጨነቂያለሽ?
ውይ አልችልም፣ አልችልም። እንደምትይው ቀላል አይደለም እኮ። ማለቴ ምንም እንኳን እኔና አሌሃንድሮ ትልቅ ፍቅር ውስጥ ብንገባ ቤተሰቦቹ በጭራሽ በራቸውን ደግሞ ለእኔ አይከፍቱም። ነገሮች እንደዚህ ከሆኑ በኋላ እንደ በፊቱ መቀጠል አንችልም።
ሶፊ፣ ያ አንቺን ሊያስጨንቅሽ አይገባም። ለአሊያንድሮ ስትይ መታገል አለብሽ። ሌላውን ነገር እርሺው። ለእሱ ደስታ ስትይ መታገል አለብሽ።
እናትህ እንዴት ናት?
የተፈጠረው ነገር አስደንግጧታል። ራሷን መቆጣጠር አልቻለችም። ግን ሁሉም ነገር ከባድ ነው። የተፈጠረው ነገር ሁሉ በአሌሃንድሮ ጥፋት ነው። እሱን ታውቃለህ አይደል?
ኤድዋርዶ፣ በስሜት እየተገፋፋ ነገሮችን እያደረግክ ነው። ያ ነገር ደግሞ እኔን እያሳሰበኝ ነው። የምልህ ገብቶሃል?
ምን እያደረግኩ እንደሆነ በሚገባ አውቃለሁ።
አይ አይመስለኝም። ስማኝ ኤድዋርዶ፣ ያ ሁሉ ዕቅድ ከወጣ በኋላ እንዴት ያልታሰበ ቦምብ አሌሃንድሮ ላይ ትጥላለህ? ነገሮችን ይበልጥ የሚያባብሰው ይሄ ነው። ከሁሉም በላይ የሚያስጠላው ነገር ደግሞ ማወቅ ያለብህ ደግሞ ኤድዋርዶ፣ ሶፊያ አሁን ከእርሱ ጋር ናት ያለችው።
እንደሱ አትበል። በዚህ ነገር ላይ እጅ ለመስጠት ዝግጁ አይደለሁም። አሌሃንድሮና ሶፊያ ለመለያየት እናቴ እንደዚህ ከታመመችበት ሁኔታ የተሻለ ሌላ አጋጣሚ የለም። ገባህ?
እኔ አንተን ብሆን ኖሮ ስለ እሷ ማሰብ አቆም ነበር።
ብቸኛ ልጇ እኔ ነኝ። እናቴ እኔን ታምነኛለች።
የኔ ፍቅር፣
እናቴ አሁን ላይ እየተሻላት ያለች ይመስለኛል። እንደ ድል ሆኖ ጥይቱ ጫር አድርጓት ብቻ ነው ያለፈው።
ነገሮች ከባድ ባለመሆናቸው ፈጣሪ ይመስገን።
ከምንም ነገር በላይ እንደዚህ ብግን የሚያደርገኝ እንደዚህ አይነት ነገር ተፈጥሮ አለማወቁ ነው። ነገሮች ከዚህ በላይ ባሱ ሊሆኑ ይችሉ ነበር እኮ።
አዎ እሱ ይገባኛል።
አረ ለዚህ ሁሉ ነገር መንስኤው ሶፊያ የተባለች ሴት ናት። ገና ከመምጣቷ እኮ ቤቱን እየበጠበጠችው ነው።
የኔ ፍቅር፣ እንዴት ይህንን ነገር ልነግርሽ እንደምችል አላውቅም፣ ግን የዚህ ሁሉ ምክንያት ወንድምሽ ኤድዋርዶ ይመስለኛል።
ስሜታዊ ነው። የሚያደርገው ነገር ምን ይዞበት እንደሚመጣ እንኳን አያስብም። ግን እርግጠኛ ነኝ ለዚህ ሁሉ ነገር ምክንያቱ ያቺ ሶፊያ ናት። ያቺ ሶፊያ የተባለች ሴት የሰይጣን ተላላኪ ናት።
ይመስልሻል?
እርግጠኛ ነኝ ናት። በዚህ ምክንያት ከዚህ ቤት ወጥታ እስር ቤት መግባት ያለባት ያቺ ሶፊያ ናት። እሷ ናት።
ይኸው።
አመሰግናለሁ።
አሌሃንድሮ፣ ግዴለሽነት ከቀን ወደ ቀን እያስገረመኝ ነው።
ጋጠወጥ ከመሆኑም በላይ በጣም ፈሪ ነው።
እሱ ግልጽ ነው።
ደግሞ እርግጠኛ ነኝ እኔን ለመግደል ያን ያህል ተዘጋጅቶ ከነበር አውሮፕላኑ ላይ ከደረሰው አደጋ ጋር የሚያያይዘው ነገር።
ቆይ አንዴ አሌሃንድሮ፣ እሱ ነገር ያልተረጋገጠ ነው። ታዲያ ምን ማድረግ አሰብክ?
ፖሊሶችን እንድታስጨንቃቸው እፈልጋለሁ። እሱን የሚያጋልጠው ማስረጃ ያስፈልገኛል።
የሚችሉትን ያህል እየሰሩ ነው አውቃለሁ። ግን የአውሮፕላኑን black box ማግኘት በጣም ከባድ ነው። እንደምታውቀው ደግሞ ጠቅላላ የአውሮፕላኑ ሁኔታ የሚመዘገበው እዛ ላይ ነው።
ይኸውልህ እንግዲህ ይህንን ለማጋለጥ የግድ የሆነ ነገር ማግኘት መቻል አለባቸው።
መገኘቱ አይቀርም።
እንዴት ሊሆን እንደሚችል አላውቅም። ከጉዳዩ ጋር ያለው ግንኙነት አውቆ ጉዳዩን ቶሎ መጨረስ እፈልጋለሁ።
ስለ አባቴ የሰማሽው ነገር አለ እንዴ?
አዎ፣ ኃላፊነት የማይሰማ ሰው ስለመሆኑ ሰምቻለሁ።
ሪቤ!
ምን እውነት እኮ ነው። በዚህ ግርግር ልነግርሽ አልቻልኩም።
እና ምን ተፈጠረ?
በጣም የሚገርም ሰው ነው። ያሰካራም ጓደኛውን ፋውስቶን እዚህ ይዞት መጥቶ ነበር።
ምን? እንዴት? ቆይ ፋውስቶ እዚህ ምን ይሰራል?
እህቴ፣ እኔ ራሱ ምንም የገባኝ ነገር የለም። ግን አብረው ተያይዘው ወጥተው በጣም ሰክረው ነበር የተመለሱት። ስንት ሰዓት እንደገቡ ፈጣሪ ነው የሚያውቀው። ከዛ በላይ የሚያስገርመው ነገር ደግሞ ምን እንደሆነ ታውቂያለሽ? ሁጎ እባክህን ቁርስ አዘጋጅልን ምናምን ሲሉት ነበር።
ቆይ ግን አባዬ ምን እየሆነ ነው ያለው? ትንሽ እንኳን አያስብም? እንዴት ማመዛዘን ያቅተዋል?
እኔም እንደዛው ነው ያልኩት። እንዴት እንደሆንኩኝ አልገባሽም። ምን ጭቅጭቅ አድርጌ ጓደኛውን ከዚህ ቤት እንዳስወጣ ነግሬዋለሁ።
እና ታዲያ ከዛ ሄደ?
አዎ፣ ከጥቂት ሰዓታት በፊት አባዬ መኝታ ቤት ሄጄ ነበር እና ብቻውን ተኝቶ ነበር ያገኘሁት።
የፈጣሪ
አስበሽዋል? ወይዘሮ ሉሲያ ወይም ያቺ ቬኔሳ የተባለች ሚንጦ አይታው ቢሆን ምን ልትለን እንደምትችል በጣም ከባድ ነው።
አይ ቆይ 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 ቆይ፣ ሄጄ ላናግረው ይገባል። ነገሮች ምን ያህል ከባድ እንደሆኑ አባዬ ሊረዳው ይገባል። ከዚህ በላይ ነገሮችን ማባባስ እንደማይኖርበት ማወቅ አለበት። ምን እየሆነ ነው ያለው?
አመሰግናለሁ።
በፈጣሪ ስም
ቁርስ ነገር አቅርብልን ይባላል።
እናቴ እንዴት ናት?
ይሻላታል።
በጣም ጥሩ።
አንተ ስለ እሷ አትጨነቅ። አሁን በጣም ተጨንቃለች እና ሄደህ የምትላት ነገር እንዲያስጨንቃትና እንዲረብሻት አልፈልግም። ለዛም ነው ኤድዋርዶ አንተ ወደ ውስጥ ገብተህ እንዳታያት የከለከልኩ።
አሌሃንድሮ፣ እኔ አንተን አልጠላህም። ለአንተ የሚሰማኝ የጥላቻ ስሜት አይደለም፣ ሐዘኔታ ነው።
እና ምንድን ነው?
ማንነቴ የተመሰረተ ሁሉንም ነገር እመራለሁና አስተዳድራለሁ በሚል ቀሽም አመለካከት ነው። እናቴ ላይም ሆነ ሶፊያ ላይ የተፈጠረውን ነገር አውቃለሁ ባይ ነህ።
ኤድዋርዶ ከዚህ በላይ አልሰማህም። እያስጠነቀቅኩ ነው።
የሁሉም ነገር ባለቤት ልትሆን ትችላለህ፣ ግን ደግሞ ሶፊያ የኔ ናት እና አንተን ከማወቋ በፊት የኔ ነበረች። ምንም ነገር ሳላደርግላት፣ የመርከብ ራት ሳላዘጋጅላት፣ ወይም ደግሞ ማድረግ ያለብኝን ሳላደርግላት ነበር ያን ያፈቀረች። በቃ ነገሩ እንደዛ ነው። ከልቧ ታፈቅረኛለች።
አንተ አስመሳይ ውሸታምም።
ታያለህ፣ አንድ ቀን ለእኔ ያላት ፍቅር አሁን ውስጧ ካለው የንዴት ስሜት ሆነ በአንተ ወገን ለመሆን ካላት ፍላጎት ይልቅ እየጠነከረ
በአጠቃላይ እየተፈጠረ ያለው ነገር ሁሉ እብደት ነው።
እሱ ምንም ጥርጥር የለውም። ከመቼ ጀምሮ ነው ነገሮች እንደዚህ ከቁጥጥር ውጭ የሆኑት?
እና አሌሃንድሮ እንዴት ነው? ምን ያለ ነገር አለ?
እውነት ለመናገር እንደዚህ ሲሆን አይቼው አላውቅም። እጅግ በጣም ተናዶ ነበር።
አየህ፣ ይሄ ሁሉ የሶፊያ ስራ ነው።
አይ የእሷ ጥፋት ነው ብዬ አላምንም። ግን የሆነ ነገር ከኛ እንደደበቀችን እርግጠኛ ነኝ።
አንተ ምንድን ነው ያታምናትም?
አይ
የማታውቀው ነገር አለ። እኔ ግን ኤድዋርዶ የሚናገረው ነገር ልክ ይመስለኛል። አሁንም ከሶፊያ ጋር ያልጨረሰው ነገር አለ።
ኤድዋርዶ ምን አይነት ሰው እንደሆነ ታውቂያለሽ?
በእርግጥ ኤድዋርዶ መልአክ እንዳልሆነ በደንብ አውቃለሁ። ግን ያቺ ሴት እዚህ ከመጣች ጀምሮ ነገሮች በጣም መጥፎ እየሆኑ ነው። ከምንም በላይ የሚያናድደኝ ደግሞ አሌሃንድሮ ምንም እየተረዳኝ አይደለም እና እሱ ነው የሚያናደኝ።
ግን ምናልባት ነገሩ እንደዛ ላይሆን ይችላል።
አሁንስ ደስ አለሽ?
ይኸውልሽ ቬኔሳ፣ በዚህ ሰዓት መጣላት ለማናችንም አይጠቅመንም።
በአንቺ ምክንያት እኮ እናቴ ልትሞት ነበረ። ይሄን ታውቂያለሽ? መቼ ነው ጨዋታሽ የምትጨርሺው?
ሶፊያን እዚህ ውስጥ አታስገባ።
ይህ ሁሉ ነገር የተፈጠረው እሷ ከሁለታችንም ጋር ጨዋታ ውስጥ ስለገባች ነው። ደግሞም ተሳክቶላታል። አንተን መቆጣጠር ችላለች።
ሶፊያ ያንተ ጥቃት ሰለባ ከሆኑት ውስጥ ነች።
በትክክል ማን ስለመሆኗ እንኳን ሳታውቅ ይህንን ያህል ማመንህ በጣም የሚገርም ነው።
በትክክል ማን እንደሆነች አውቃለሁ። አንተ ከምታውቃት በላይ አውቃታለሁ። ግን አንተ በዚህ በማይረባ ህይወት ውስጥ ሰራሁ የምትለው መልካም ነገር ሶፊያን ወደ እኔ ህይወት ማምጣት ብቻ ነው።
ይኸውልህ አንድ ጊዜ በደንብ ስማ። ምንም ነገር ብታደርግ እኔና እሷን በፍጹም ልትለያየን ምንም ነገር ቢመጣ ሶፊያ ሊያስረሳኝ አይችልም።
ለይቶልሃል ማለት ነው።
ምንም ነገር ገባህ?
ቬኔሳ እባክሽ እንደማታምኚኝ ያውቃለሁ። በተፈጠረው ነገር እኔም እንደናንተ ደንግጫለሁ።
ኧረ እባክሽ እውነትሽን ነው? ደንግጠሽ ነበር?
ፈጣሪ ምስክሬ ነው። ዛሬ የተፈጠረው አንዱም የኔ ጥፋት አይደለም።
አንቺን መቼም አላምንሽም። አንቺን የማምንበት ቀን ይመጣል ብዬም አላስብም። አንቺ ወደ ቤታችን ከመጣሽበት ቅጽበት ጀምሮ ቤታችን ይኸው በችግር ተሞልቷል።
ቬኔሳ፣ ችግሩን እየፈጠርኩ ያለሁት እኔ አይደለሁም እያልኩሽ ነው።
እና የሚያስጠላው ነገር ደግሞ ከዚህ ሁሉ ነገር በኋላ ለማቆም እንኳን ፈቃደኛ አይደለሽም። የምትፈልጊውን በሙሉ በእጅሽ እስክታስገቢ ድረስ አታቆሚም። እንዳንቺ አይነት ሴት የምትፈልገው ይሄንን ነው።
ዛሬ ከበቂ በላይ ችግሮች ተፈጥሯል። ስለዚህ ሌላ ችግር ከሶፊያ ጋር መፍጠር አያስፈልግም።
አያለን አስተያየትን ራስህ ጋር አስቀምጠው። ከፈለክ ይህንን ምክር ለወንድሜ ስጠው። በአሁኑ ሰዓት ምክር የሚያስፈልገው ሰው እሱ ብቻ ነው። በአሁኑ ሰዓት አንተን ብቻ ነው የሚሰማ። ደግሞ ቤተሰባችንን ታውቀዋለህ። እቺ ሴት ቤተሰብ ከመበተን ውጭ ሌላ ምንም ፍላጎት የላትም።
ይኸውልሽ እውነታው ምን መሰለሽ? ደህና ዋሉ በቃ።
ለሶፊያ አስፈልጋት አታውቅም።
ከእሷ ጋር ስላለኝ ግንኙነት የምታውቀው ነገር የለም።
ግን እሷን እቅፌ ውስጥ ማስገባት ምን እንደሆነ አውቃለሁ። ደግሞ በእርግጠኝነት ይሄ ነገር ነው ውስጥህን የሚበላውና ደምህን የሚያፈላው ጉዳይ።
እያታለለችህ ነው። ወጥመዷ ውስጥ ስትገባ መመልከት በጣም ያስደስተኛል። ብልህ እንደሆንክ ነው የምታስበው፣ ግን ካሉ ነገሮች ሁሉ ጥሩ ገጽታ የሚሰጥህ ከአባት የወረስከው ሀብት ብቻ ነው።
በጣም ሳስተሃል።
እና ራሴ ያፈራሁት ሀብት ነው ልትል ነው? ደፋር ነው።
እዚህ እንዲደርስ ያደረኩት እኔ ነኝ። በከፍተኛ ጥረትና ድካም ነው ያሳካሁት። አባቴ ላንተም ቢሆን በጣም መልካም አባት ነበር። በሚገባ አስተምረዋል። በተጨማሪም የምትፈልገውን ሰጥቶሃል።
ትርፍራፌን ነው የሰጠኝ። አንተም ስትሰጠኝ የኖርከው ያንን ነው። ትርፍራፌን።
ምን አይነት ምስጋና ቢስ ነው!
አይ አይ አሌሃንድሮ፣ በጭራሽ አይደለሁም። ነገሮችን በሚገባ መቃኘት ስለምችል ነው ይህን ያደረኩት።
ከዚህ በኋላ ምን ሊፈጠር እንደሚችል አላውቅም፣ ግን ምንም ነገር አድርጌ ቢሆን አስቆማለሁ።
ያለምንም ማስረጃ ለሁሉም ጥፋት ስትወቅሰኝ ነበር። አንድ ቀን የድርጅቱ አካል እንደሆንኩ እንዲሰማኝ አድርገኸኝ አታውቅም። ምንም ነገር የለኝም አሌሃንድሮ።
እንደዚያ የሆነ ሁሉንም ነገር አንተ በምትፈልገው መንገድ ስላላስኬድከው ነው።
አንተ ላይ በሆነው በአንዱም ነገር ተጠያቂ አይደለሁም። ግን ደግሞ በዛው ብትሞት ደስታዬ ነበር።
ቫኔሳ እባክሽ ትንሽ ለመረጋጋት ሞክሪ እባክሽ።
ያልኩት ሁሉም ነገር እውነት እንደሆነ ታውቃለህ።
ቫኔሳ።
ኤርኔስቶ እየለመንኩ ነው፣ እባክህን እርዳኝ። አሌሃንድሮ እኔን ሊሰማኝ አይችልም።
ቫኔሳ አናግሬው ነበር፣ ግን ይመስለኛል ከባድ ፍቅር ውስጥ ነው ያለው።
አሌሃንድሮ ለዛ ሴት የሚሰማው ስሜት ከፍቅር ጋር ምንም አያገናኘውም። በጣም እርግጠኛ ነኝ ያቺ ሴት የሆነ ነገር አድርገዋለች። አይ በጭራሽ ላምን አልችልም።
አይ እመኝ፣ ወንድምሽ እንደዚህ ሲሆን አይቼው አላውቅም።
አይ እንደዛ አይሆንም።
እንደኔ ሶፊያ እንደዚህ አይነት መጥፎ ነገር የማድረግ አቅም ያላት አይመስለኝም።
ተው እንጂ። ቆይ አንተ እንዴት እንደዚህ ልትል ቻልክ?
አላውቅም፣ ግን ማንነቷ መሰለኝ።
ይቺ ሴት ግን ይህን ያህል የወንዶችን ጭንቅላት መቆጣጠር መቻሏን ማመን አልቻልኩም። በተለይ አመኔታቸውን ማግኘት መቻሏን ማመን ይከብደኛል።
ቫኔሳ እየቀለድሽ አይደለም አይደል?
እስካሁን ምን አይነት ሰው እንደሆነች ያወቅነው እኔና ኢዛቤላ ብቻ ነን። አለን፣ እውነቱን ለመናገር ያቺ ሴት በጣም መጥፎ ናት። እናም በቅርቡ እውነተኛ ዓላማዋ ምን እንደሆነ እንደምንደርስበት እርግጠኛ ነኝ። ከዛ በኋላ እሷ መደበቅ የምችለው ሚስጥር አይኖራትም። ትሰማኛለህ አለን? እሷ የሚሆንበት ጊዜ ደግሞ ቅርብ ነው።
እቃዎችን በሙሉ ሰብስበህ ከዚህ ቤት ይሄ ቤት የአባቴ ቤት ነው።
እንደዚህ ልትወረውረኝ አትችልም። ይሄ የኔም ቤት ጭምር። አየህ፣ ትክክለኛው ማንነትህ ይሄ ነው። ቤት ውስጥ ተፈላጊ እንዳልሆንኩ እየነገርከኝ ነው።
እዚህ ቤት ውስጥ ሁላችንም በእኩል ዓይን እንታይ እንደነበር በደንብ።
አሁን ግን ልዩነት እንዳለ ለዓለም ማሳየት ትፈልጋለህ። እናቴን ሳላያት የትም ንቅንቅ አልልም።
ሉሲያ ረዘም ላለ ጊዜ ማረፍ አለባት።
እሷን እንዳላይ የመከልከል መብት የለህም።
አሁን ያለችበት ሁኔታ የራስህ ስራ ውጤት ነው። የምትለውን ያህል ካሰብክላት ለጥቂት ጊዜ ረፍት አድርጋ እንድታገግም ተዋት። በተፈጠረው ነገር ሁሉ በጣም ተናዳለች እና ከዚህ በላይ እንድታበሳጫ ደግሞ በጭራሽ አልፈልግም።
በጣም ጥሩ፣ ግን ይህን የማደርገው ለእናቴ ስል ብቻ ነው።
ሂድ በቃ። ከሚገባው በላይ ብዙ ነገር አድርገሃል።
አይዞህ፣ ከኔ ጋር እንደዚህ በቀላሉ ልትፋታች።
ቢሮ ውስጥም ላይ አልፈልግም። ከዚህ በላይ ላናግርህ አልፈልግም።
ትሰማኛለህ? እንደዚህ አድርገህ ልታባርረኝ ይችላል።
ስማኝ ኤድዋርዶ፣ አንተ ማየ ላይ በመሳሪያው ካደረግከው ነገር በመነሳት በግድያ ሙከራ ልከስህ እንደምችል አትርሳ። ለእሱ ደግሞ በቂ የሰው ምስክር አለኝ። ስለዚህ ተስማምተን ሳትዋረድ ከሁሉ ነገር ራቅ። እምቢ ካልክ እኔ ገሃነምን አሳይሃለሁ።
እኔ እዚህ ሁኜ ይሄ ሁላ ነገር መፈጠሩን ማመን አልቻልኩም።
አይ አባዬ ተሳስተሃል። እዚህ ሆነ ብቻ ሳይሆን እንደ ሞተ ሰው እያንቀላፋ ነበር። ከዛ ሰካራም ጓደኛ ጋር ሌሊቱን በሙሉ ስትንበዛበት ስለነበር
ነገሮችን የምትገልጭበት መንገድ ደስ አይልም። ዋናው ነገር ከዚህ በኋላ ምንድን ነው የሚፈጠረው የሚለው
ከባድ ነው የሚሆነው አባዬ። ኤድዋርዶ ግን አውጥቶ ይጥለናል ምናልባት ሊሆን ይችላል።
ይመስልሻል?
ግን ደግሞ እሱ ከዚህ ከሄደ እኛም ጭንቀታችን አብሮ ያበቃለታል ብዬ አስባለሁ።
ወይ ልጄ፣ እኔም ያንቺን ያህል እርግጠኛ ብሆን ደስ ይለኝ ነበር።
እርግጠኛ ነኝ አባዬ፣ በጣም እርግጠኛ ነኝ። ምንም ቢሆን ከዚህ ቤት ሊያስወጣን አይችልም። ይህ ቤት ሳልሞ የነበረው ቤት ነው።
ይግቡ። ይቅርታ አድርጊልኝ።
ምንድን ነው?
እመቤት ይቅርታ አድርጊልኝ። ያለ ፍቃድሽ ምግብ ማብሰያ ክፍል ገብቼ ብዙ ጊዜ የምታዘወትሪውን ምግብ ጠይቂያቸው ነበር። ያው እነሱም ሰላጣ እንደምትወጂ ነግረውኝ ነበር። ደግሞ ያው ሰዓቱ ስለሄደና አንቺም እስካሁን ምግብ ስላልበላሽ ምናልባት መብላት ከፈለግሽ ብዬ ነው።
በጣም ጥሩ ሀሳብሽ በደንብ ገብቶኛል። ግን አንድ ነገር እወቂ፣ ሞግዚት አያስፈልገኝም።
እና መልሼ ልውሰደው?
አይደል? Hello ቫኒ፣ እንዴት ነሽ?
ደህና አይደለሁም። እናቴ ለጥይት ተተኩሶባት ነበር።
ምን? እና እንዴት ናት?
ደህና ናት። ክፉ ነገር አልገጠማትም ጓደኛዬ። እንዴት ደንግጬ እንደነበር ልነግርሽ አልችልም ኢዛቤላ። እና እንደ ሁልጊዜው ይህ ሁሉ ችግር የተፈጠረው በሶፊያ ምክንያት ነው።
አሁንም ድጋሚ ቆያች ሴትዮ እየደረሰች ያለችው ጉዳት አልታወቅ ብሎት ነው።
እና ላገኝሽ እፈልጋለሁ። በጣም ነው የፈራሁት።
በሚገባ አዎ፣ የኔ ውድ፣ ግን በአሁኑ እኔ ወዳለሁበት ነኝ። ምክንያቱም ወንድምሽ በድጋሚ እንደዛ ሲሆን ማየት አልችልም።
አይ ችግር የለውም እመጣለሁ። በቃ
እሺ፣ ነይ በቃ እዚህ እንገናኛለን። ይቅርታ ማን ነበር ስምሽ? ብላንካ።
አዎ እመቤት።
ይኸውልሽ ስላመጣሽልኝ ሰላጣ በጣም አመሰግናለሁ፣ ግን አሁን አልበላም። ስለዚህ ወደ መመገቢያ ክፍል መልሽውና ደግሞ ወደዛ stage የምግብ ቤቱን ኃላፊ የሳምንቱን የምግብ ዝርዝር በደንብ እንዲያዘጋጅ ነገር።
እሺ እመቤት። እመቤት ይቅርታ አድርጊልኝ፣ ግን መቀጠሬን እስካሁን አላረጋገጥሽልኝም።
የሙከራ ጊዜ ላይ ነሽ ብላንካ፣ ገና እያየሁሽ ነው።
ያልሽ ሁሉ ነገር እውነት ነው?
አዎ፣ እኔ ከአሌሃንድሮ ፍቅር ይዞኛል። በጣም አፈቅረዋለሁ። ይህንን ነገር ማንም አለማመኑ ደግሞ ጎድቶኛል። ከሁሉም በላይ የሚገርመው እኔ እንድተወኝ እንድታሳምነው እህቱ መጠየቋ ደግሞ በጣም ያማል።
ሲጀመር በምንም ነገር ላሳምነው አልችልም። ምንም ብለው ለውጥ የለውም።
በደንብ አለው እንጂ አንተ የልብ ጓደኛው እኮ ነህ።
ያን ያህል አታውቂውም ማለት ነው።
ቆይ ለምን አንተ እንደዛ አልክ?
ማንም ሰው ለአሌሃንድሮ ምን ማድረግ እንዳለበት አይነግረውም። እሱ የሚመራው ልቡ በነገረው መንገድ ብቻ ነው።
አዎ፣ በጣም ልዩ ሰው ነው።
እንደዛ ሲሆን ግን አንድ በደንብ ግልጽ ሆኖ የሚታየኝ ነገር አለ።
ምንድን ነው?
ባልተለመደ መንገድ ሁለታችሁም ገና ከመገናኘታችሁ እንደዚህ አይነት ፍቅር ውስጥ መክነፋችሁ ይገርመኛል።
ልክ ነህ። ነገሩ ትንሽ ግር ይላል አውቃለሁ። ግን ደግሞ አለን እውነቱ ያ ነው። አይኑን ካየሁበት ጊዜ አንስቶ እና እሱም እኔን ካየኝ ሰዓት ጀምሮ የሆነ መተሳሰር በመሃላችን ነበር። ብቻ ዕጣ ፈንታ ራሱ ያገናኘን ይመስል ነበር። በዛ ላይ ወንዳ ወንድ ነው፣ ታማኝ ነው፣ ልበ ንጹሕና ቅን አሳቢ ነው። ከዛ በተጨማሪ ደግሞ መልከ መልካምነቱ ቀልቤን ገዝቶታል። ብቻ እኔ አጠገቡ በቀረብኩ ቁጥር የሆነ የተለየ ነገር ይሰማኛል። ከዚህ በፊት በጭራሽ እንደዚህ ተሰምቶኝ አያውቅም።
አሌሃንድሮን በደንብ አውቀዋለሁ። እናም አሁን ላይ ራሱን እየነዳ ያለው አንቺ ላይ ባለው ስሜት ነው። ግን ደግሞ ያን ያህል ልክ ነው ብዬ አላምንም። ለአንቺ በጣም ጥሩ እንደሆነ አውቃለሁ። ቢሆንም ግን ጓደኛዬ ነው እና ሲጎዳ ላይም።
እኔም እሱን እኮ ለመጉዳት አስቤ አላውቅም። አንተም እኔን አታምነኝም አይደል?
እሺ እኔ አላምንሽም።
ቤቴ ውስጥ ምን ትሰራለህ?
ይቅርታ አድርግልኝና አለቃ፣ ወንድምህን የጠራኝ።
እንዴት አይጠራህ? ሁሉ ነገር የምታደርግለት የወንጀሉ ተባባሪ ነህ። እኔ ላይ ባደረሰውም አደጋ ተባባሪው ነህ።
በጣም ይቅርታ፣ ስለምን እንደምናወራ አልገባኝም።
መገናኘት ከፈለጋችሁ እዛው ቢሮአችሁ ጨርሱ። በጭራሽ ቤቴ እንድትመጣ አልፈልግም።
እዚህ የመጣሁት ወንድምህ ስለጠራኝ።
እሱ እኔን አይመለከተኝም። ቀጥተኛ የሆነ ትእዛዝ እየሰጠሁ ነው። ደግሞስ በዚህ ሰዓት አንተን አሯሩጦ የሚያስመጣ ምን ጉዳይ ነው?
ቢሮ ውስጥ ያልጨረስናቸው ነገሮች ስላሉ ነው።
ሰው ሲዋሸኝ ዝም ማለት አልችልም። ስለዚህ በፍጥነት ውጣ።
ስማኝ አለቃ፣ ከቤቴ እያስወጣኝ ስለሆነ የእውነት አዝናለሁ። ከአንተ ጋር ምንም የግል ጸብ የለኝም አለቃ።
ለራስህ ሰበብ አታዘጋጅ። ከኤድዋርዶ ጋር ምን ስትሸርብ እንደምትውል አውቃለሁ። ከዚህ በላይ ትዕግስቴን አትፈታተነው። በጸባይ እየጠየቅኩ ነው። እና አንድ ነገር እወቅ፣ ኤድዋርዶ ላይ ማስረጃዎችን እየፈለግኩ ነው። ከአውሮፕላን አብራሪዎቹ ሞት ጋር የሚያገናኛችሁ አንድ ነገር ካገኘሁ አወዳደቃችሁ ጥሩ ነው።
እምልልሃለሁ፣ እኔ እዚህ ነገር ውስጥ እጄ የለበትም።
ግን ራስህን ከእስር ማስመለጥ የምትፈልግ ከሆነ እውነቱን ብትነግረኝ ይሻላል።
አለቃ፣ አሁንም ስለምን እያወራ እንደሆነ አልገባኝም።
በደንብ አስብበት።
ይኸውልሽ አሌሃንድሮ ምን ያህል እንደወደደሽ በደንብ አውቃለሁ። ግን ነገሩን ልታስቢበት ይገባል። ይህ ሁሉ እንግዳ የሆነ ነገር ነው። ሰርጋችሁና ትውውቃችሁ በጣም ግር የሚል ነገር አለው።
ተረድቼሃለሁ። እኔም በአንተ ቦታ ብሆን ልክ እንዳንተ ነው የማደርገው። ግን ደግሞ ፊት የቆመ እውነቱን በመናገር ደስ ብሎኛል። ደግሞ ልንገርህ፣ ልክ አንተም ግልጽ የሆንክልኝን ያህል እኔም ስለሚሰማኝ ነገር ልንገርህ።
ንገሪኝ።
አመንከኝም አላመንከኝም የእውነቴን ነው። ያ ኤድዋርዶ የተባለ ሰው አታሎኛል። ምን እያደረገ እንደነበር አላወኩም። ያልገመትኩትን ነገር ነው ያደረገው። ከዛ ግን አሌሃንድሮን ካወቅኩት በኋላ ነገሮች ወዲያውኑ ተቀየሩ እና በደንብ እያወቅኩት ስመጣ ከእሱ ኃይለኛ ፍቅር እየያዘኝ መጣ። አንተም በደንብ ታውቋለህ። የትኛዋንም ሴት በፍቅር መጣል የሚችል ማንነት ነው ያለው።
አዎ፣ ግን ደግሞ ለገንዘቡ ብሎ ይቀርቡት የነበሩ ሴቶች እንደነበሩ አውቃለሁ።
ይገባኛል፣ ግን እኔ እንደዛ አይደለሁም።
እንደማትሆኝ ተስፋ አደርጋለሁ።
ታውቃለህ፣ ግን በጣም ነው የሚገርመኝ።
ምኑ?
ከልቤ ነው የምነግርህ። አሌሃንድሮ እዚህ ካለው ነገር በላይ ብዙ ነገር የሚገባው ሰው ነው። ምክንያቱም ልበቀና ሰው ነው። ከሀብቱ በላይ ያ ነገሩ ዋጋ ያሰጠዋል።
እሱን አውቃለሁ።
ብታምነኝ ደስ ይለኝ ነበር። አንተ ለአሌሃንድሮ ምን ያህል ጠቃሚ ሰው እንደሆንክ አውቃለሁ።
ከዛ ተሯሩጬ ቤት ስደርስ እናቴ ደህና መሆኗን አረጋገጥኩ። ግን እንዴት ጨንቆኝ እንደነበር ምንም አልገባችሁ።
በፈጣሪ ስም ቆይ ምንድን ነው ይሄ?
ምንም ሊገባኝ አልቻለም። ቆይ አሌሃንድሮ ይህች ሴት ለሁላችንም አደገኛ መሆኗን እስኪረዳ ድረስ ምን ያህል ችግሮችን ነው መጋፈጥ ያለብን?
አይተሸዋል አይደል? በእሷ ጉዳይ እኮ አቅሉን ስቷል። በዛ ላይ ደግሞ ማንም ሰው ስለ እሷ አስተያየት መስጠት እስካይችል ድረስ ነው ያበደላት።
እዛ ድረስ ከደረሰማ የከፋ ነገር ሳይመጣ የሆነ ሰው ይሄን ሁሉ ነገር ሊያስቆመው ይገባል።
እኛ ያላደረግነው ነገር የለም። እንዲያውም ያንን በማድረጋችን አሌሃንድሮ ከቤቷ አመናጭቆ አስወጣን እንጂ ሌላ ምንም አላደረገም።
ኢዛ መተሻት የዋና ገንዳ ውስጥ ከከተትሻት በኋላ ምን ጠብቀሽ ነበር?
ኬረን የሚገባትን የሰጠዋት።
አላውቅም፣ ግን ተኩሱን በተመለከተ ሄጄ ሉሲያን ባያት ጥሩ ነው። ከመጀመሪያው እኔን ማመን ነበረባት።
እንግዲያውስ እማዬ አንቺም ተጠንቀቂ። ምክንያቱም አሌሃንድሮ ስለሚስቱ መጥፎ ነገር እያወራሽ እንደሆነ ካወቀ አንቺም ላይ ተመሳሳይ ነገር ያደርጋል።
እንደውም እኔ ራሱ እንዲሞክር ነው የምፈልገው።
መግባት እችላለሁ?
አዎ ግቢ።
እሺ። አሁን እንዴት እየሆንክ ነው?
እንዳልሽው መርከብ ላይ ብንቆይ ይሻል ነበር።
ውይ ውዴ፣ አፈቅርሃለሁ።
እኔም አፈቅርሻለሁ።
በጣም ነው የምወድህ። እየተፈጠረው ነገር ምንም ደስ አይልም። በዛ ላይ የኔ ጥፋት እንደሆነ እየተሰማኝ ነው ያለው።
አይ የኔ ፍቅር እንደሱ አትበይ።
እሺ እሺ፣ ግን ውስጤ እንደዛ ነው የሚሰማኝ። አንድ ነገር ልነግርህ እፈልጋለሁ።
ምንድን ነው? ንገሪ።
ለሁሉም ሰው ሰላም ሲባል ከዚህ ቤት ብወጣ ይሻላል።
ወንድምህ በጣም ተበሳጭቶ ነበር።
እባክህ በጣም ቀሽም ሰው ነው።
ከዚህ በኋላ ቤቱ ሊያየኝ እንደማይፈልግ ነግሮኛል። ወንድምህ አሸንፎናል። አሁን ምን ልናደርግ ነው?
ተሸንፌ አላውቅም። አይዞህ በቂ ገንዘብ አለኝ። ስለዚህ ከቤቱ ወጥቼ አስደስተዋለሁ። ግን ነገሮች በዚህ አያበቁም።
ይኸውልህ እንደነገረኝ ከሆነ ለፖሊስ ሊያመለክት ይችላል።
የፈለገውን ያደርግ። ምንም አይነት ፍንጭ ሊያገኝ አይችልም። የአደጋው ዕለት የሚስቱ አባት ወደ አየር መንገድ ሲገባ የሚያሳየው ምስል ሲመለከት ምን እንደሚል እናያለን።
ኤድዋርዶ፣ ይህ ሀሳብ እንደሚሰራ ተስፋ አድርጋለሁ።
እኔ እሱን ከሚያስበው በላይ አሳምሬ ያውቋለሁ። የሚፈልገውን አይነት ማስረጃ እያገኘ ሲመጣ የሶፊያን ፍቅር ይጠራጠራል። ያ ደግሞ የመጀመሪያው መጨረሻ ነው።
አይሆንም፣ ከኔ ጋር መሆን ያለብሽ።
እኔም እኮ ከጎንህ ብሆን ከምንም በላይ ደስታዬ ነው። ግን ደግሞ አሁን ትክክለኛው ጊዜ አይሆን ይሆናል።
አይ እባክሽ እንደዚህ አይነት ነገር አታውሪ።
የኔ ፍቅር እባክህ ስማኝ፣ ከዚህ የባሱ ነገሮች ሊፈጠሩ እንደነበር ማሰብ አለብህ።
ግን ያ እኮ የኤድዋርዶ ጥፋት ነው።
ግን
ሶፊያ፣ እኔና አንቺ አብረን መሆን ያለብን።
እኔም የምፈልገው ያንን ነው። በጣም ነው የምፈልገው። ግን ደግሞ የኔ ፍቅር ብዙ ችግሮች አሉ። ግን ሳስብበት ነበር፣ ምናልባት እኔ ላፓዝ ውስጥ እየኖርኩኝ ግንኙነታችንን መቀጠል እንችላለን።
በአሁን ሰዓት በህይወቴ ውስጥ ያለሽው ጥሩ ነገር አንቺ ነሽ።
አሁን ስለ ቤተሰቦችህ ማሰብ አለብህ።
በእያንዳንዱ የዕለት ተዕለት ኑሮዬ ከጎኔ እንድትሆኝ ነው የምፈልገው።
የኔ ፍቅር፣
ስለዚህ ነገር ደግመሽ እንዳታስቢ። ነገሮች እየተስተካከሉ ይመጣሉ። ከዚህ ቤት የሚወጣው ብቸኛ ሰው ኤድዋርዶ ነው። አንቺ ልትሆኝ አትችይም።
ስማኝ፣ ሰርጉ በሌለህበት የተደረገ እንደሆነ ታውቃለህ።
ግን ሳላውቅ የተደረገ ምርጥ ሰርጌ ነው እና ደግሞ ትክክለኛ ውሳኔ ነው። ልጸጸት አልችልም። ዘላለም አብረሽኝ እንድትሆኝ እፈልጋለሁ።
ውይ እማዬ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ምንም እንኳን ወይዘሪት ኢዛቤላ ራሷን ከሁሉም በላይ አድርጋ የምታየው ነገር ባልወደውም ግን ደስ ብሎኛል። ቀኑን ሙሉ ስታደክምሽ ውላ ሙከራ ላይ ነሽ ማለቷ በጣም ያናዳል። ምንም አግባብ አይደለም።
እሱ ምንም ችግር የለውም እማዬ። ራሷ ወይዘሮ ኢዛቤላ የዚህ የቤላ ሆቴል አንድ አካል እንደሆንኩኝ በይፋ እስክትነግረኝ ድረስ ያለችኝን በሙሉ አድርግላታለሁ።
ይኸውልሽ አንድ ነገር ልንገርሽ፣ እንደኔ እንደምትቀጥርሽ በጣም እርግጠኛ ነኝ።
እውነት?
በደንብ እንጂ የኔ ቆንጆ። እንዳንቺ አይነት ቆንጆና ጎበዝ ሰው ከየት አምጥታ ልትቀጥር ነው? የትም አታውቅም።
እናቴ ስለሆንሽ ነው እንደዛ ያልሽ።
ምክንያቱ ምንም ሊሆን ይችላል፣ ግን ጎበዝና ቆንጆ ስለሆንሽ ምንም ጥያቄ የለውም። አንድ ምክር ልምከርሽ የኔ ልጅ።
ደስ ይለኛል።
ወይዘሪት ኢዛቤላ የምትፈልገው ነገር ላይ ትኩረት አድርጊ። የምትጨበጥ አይነት ሴት አይደለች። ቢሆንም ግን አይደለም እሱ አባትሽን ከመሰለ ሰው ጋር እንኳን ኖረሻል። ከእሱ ጋር መኖር ከቻልሽ ደግሞ ምንም ነገር አያቅትሽም። የኔ ልጅ ትወጪዋለሽ፣ እንዳታስቢ።
ወይ ስለ አባዬ ስላወራሽ ደስ ብሎኛል። ምክንያቱም አንድ ስለ እሱ የምነግርሽ ነገር ነበረኝ እማዬ።
አይ ስለዛ ከንቱ ሰውዬ ምንም ነገር መስማት አልፈልግም። ባይሆን እኔ የተሻለ ሀሳብ አለኝ። እንሂድና እራት እንብላ። እጅ የሚያስቆረጥም ምግብ ሰራልሻለሁ የኔ ልጅ።
እሺ እንደዛ ከሆነ ቶሎ እንሂድ።
አንቺ ከሃዲ ክደሽኛል።
ምን አልክ? አይ አንተ ነህ እንደውም ያታለልከኝ፣ አንተ ነህ የተጠቀምክብኝ።
ላደረግሽው ነገር ይቅር አልልሽም።
ምንድን ነው የምታወራው? ያማል እንዴ? እዚህ ጋር ተጠቂው እኮ አንተ አይደለህም።
ማንም ሰው ተጫውቶብኝ አያውቅም። በደንብ ስላደረግሽው ነገር ትጸጸችበታለሽ።
ማስፈራሪያዎች ምን ያህል እንደበቁኝ አልገባህም። በጣም ሰልችቶኛል።
ምክንያትሽ ምንም ይሁን አያገባኝም፣ ግን ስምምነት ነበረን እና አፍርሰሻል።
ግን ምንድን ነው ችግርህ? እንዳንተ ውሸት እየዋሸሁ መቀጠል አልችልም።
እንግዲያውስ በቅርቡ አባትሽንና እህትሽን ስታጫቸው ውሳኔ ስህተት መሆኑ ይገባሻል።
እባክህ እነሱ ምንም ነገር እንዳታደርጋቸው እባክህ እየለመንኩ ነው።
ወይ እሱን ለመጠየቅ እንኳን አርፍደሻል።
ኤድዋርዶ እባክህ ይሄን ጨዋታ ነው ልታቆም ትችላለህ? ቅድምም አሌሃንድሮ ልትገለው አስበህ ነበር። ቆይ ምን እየሆንክ ነው ያለው?
አዎ፣ እና ደግሞ የአንቺ ጥፋት ነው። ምክንያቱም ለሱ ብለሽ እኔን ክደሽኛል።
ልቀቀኝ!
አብረን ያሳለፍናቸውን ጊዜያቶችና ህልሞቻችንን ዘንግተሻቸዋል።
አሁን እነሱ ነገሮች ትርጉም የላቸውም። ምክንያቱም ያንን ያደረከው ራስህን ሆነ ሳይሆን እየዋሸኝ ነበር።
የሚገባሽን ህይወት ልሰጥሽ ስለፈለግኩ ነው። በቃ ለምንድን ነው የማይገባሽ?
በደንብ ታውቃለህ። እንደዚህ አይነት የትኛውንም ነገር አልፈልግም ነበር። ስለዚህ ለራስህ ስታመቻች የነበረው እቅድ ውስጥ እኔንም አካተትከኝ። ላደረግካቸው ነገሮች የእጅን የምታገኝበት ቀን ሩቅ አይሆንም።
ሶፊያ፣ ከዚህ ቦታ ያለ አንቺ ንቅንቅ አልልም።
ምንድነው ችግር? ልቀቀኝ! አውርደኝ! አውርደኝ! አልፈልግም።
ኤድዋርዶ ይቅርታ አድርግልኝ እባክህ። ከዚህ ቤት አሁኑኑ መውጣት አለብህ።
ከፊቴ ዞር በል፣ ጫፌን እንዳትነካኝ። እሺ?
እባክህ ቤቱን ለቀህ ውጣ።
የኔ ፍቅር፣ በቅርቡ እንገናኛለን።
አንተ የማትረባ ሰው እዚህ ቤት ምን ትሰራለህ?
ምን አይነት ጩኸት ነው እባካችሁ!
መልስልኝ። እዚህ ምን እያደረክን ያለኸው?
እማዬ ቅድም እኮ ልነግርሽ የሞከርኩት ጉዳይ ይሄንን ነበር። አባዬ ለተወሰነ ጊዜ እዚህ ሊቆይ አስቧል።
ቆይ ማን ፈቀደለትና ነው እዚህ የሚቆየው?
እና አሁን ያንቺ እጅ ላይ ወደቅኩ ማለት ነው።
አዎ በሚገባ ይሄ ቤት ያንተ ሳይሆን የኔ ቤት ነው።
እኔ ደግሞ ባልሽ ነኝ፣ አሁንም ነኝ።
አዎ ነበር።
ምክንያቱም ረስተሽው ከሆነ ላስታውስሽ፣ እስካሁን ሰማንያችን አልተቀደደም።
አንተ ተገቢውን ክፍያ ስላልከፈልክ ነው።
ያው ምንም ገንዘብ እጄ ላይ ስላልነበረ መክፈል አልቻልኩም እና ምን ላድርግ?
የፍቺውን ሂደት ለማጠናቀቅ ገንዘብ የለህም፣ ግን ለመጠጣትና ለመስከር ገንዘብ አለ።
ልዩነቱ ምን መሰለሽ? መጠጥ በጉሮሮ ሲወርድ፣ በተለይ ደግሞ በደስታ ሲጠጣ።
ይኸውልህ ፋውስቶ፣ ከዚህ በኋላ ይህንን ነገር አልደግመውም። አሁኑኑ ቤቴን ለቀህ ውጣ፣ ካልሆነ ፖሊስ እጠራለሁ።
ትንሽ እንኳን ለመረዳት ሞክሪ። የትም መሄድ አልችልም። እንደዚህ ክፉ አትሁኚ። በጣም መሽቷል። በዚህ ምሽት ወጥቼ መንገድ ላይ ወይም ደግሞ የአውቶቡስ ማቆሚያ አሊያም ቆሻሻ ላይ መተኛት አልፈልግም።
ሰውዬ፣ እሱ የኔ ችግር አይደለም።
እባክሽ እማዬ እንደዚህ አትሁኚ። እባክሽ ዛሬም ብቻ ይደር። እሺ በይ፣ ለዛሬ ብቻ እባክሽ እማዬ። በዛውም ስራ ማግኘቴን በተመለከተ አብረን የምናከብርበት ጥሩ አጋጣሚ ይሆንልናል።
እንዴት ናት?
አስፈላጊ የሆኑ መድኃኒቶች እሰጣታለሁ። እሱ ያረጋጋታል። አታስብ።
አመሰግናለሁ።
ሌሊቱ ሙሉ ስከታተላት ስለማድር ምንም አትጨነቅ።
የምትፈልጊው ነገር ሲኖር ጥሪ።
እሺ አለቃ።
አሌሃንድሮ።
እማዬ እንዴት ነሽ?
አሁን ደህና ነኝ።
ደህና በመሆንሽ ደስ ብሎኛል። የሆነ ነገር ብትሆኝ ኖሮ ራሴን ይቅር አልለውም።
ስላሰብክልኝ አመሰግናለሁ። ኤድዋርዶ የት አለ?
ግባ አባዬ።
ወይኔ ፈጣሪ ሆይ ምንድን ነው?
የኔ ቆንጆ ምን ሆነሽ ነው? ምን ሆነሽ ነው ፊትሽን የጣልሽው?
ኤድዋርዶ ቤቱን ጥሎ ወጥቷል አባዬ።
እውነት ማመን አልችልም።
አይ አይ አይ፣ ደስ አይበልሽ። እኔ በጣም ፈርቻለሁ።
ቆይ ለምን? ያ ባለጌ ምን ብሎሽ ነው?
አባዬ እሱ ምን ለውጥ ያመጣል? አሁን ኤድዋርዶ የሚባል ሰው የለም።
እንደኔ ግን ሳስበው እስከ መጨረሻው የተገላገል ነው አይመስለኝም።
ልጅ የተፈጠረ ነገር አለ እንዴ?
በድጋሚ ሁለታችሁ ላይ የሆነ ነገር እንደሚያደርግ ዝቶ ነው ሄደው።
የፈለገውን ያድርግ፣ ምንም ቢያደርግ ግድ አይሰጠኝም።
ነይ የኔ ልጅ፣ ችግሩ ግን እሱ ምንም የማድረግ አቅም አለው።
ከዚህ በኋላ አይኖረውም።
አረ
አሁን የሚጠብቀን አሊያንድሮ ነው። እዚህ ቤት ውስጥ እስካለን ድረስ ኤድዋርዶ ምንም ሊያደርገን አይችልም። ስለዚህ ምንም አትጨነቅ አባዬ፣ ምንም አንሆንም።
ሉሲያን ነገ ሄጄ እጠይቃታለሁ።
አዎ በእናትሽ ሂጂ። ስታይሽ ደስ እንደሚላት እርግጠኛ ነኝ።
ከመጀመሪያ ጀምሮ ስለዛች ስለ ሶፊያ የነገርኳት ነገር እውነት ስለመሆኑ እንደምትገነዘብ ተስፋ አደርጋለሁ። ለማንኛውም እናንተ ተጫወቱ፣ እኔ ልሂድ።
አዎ በቃ እኔም ሄጄ ነገ ሆቴል ውስጥ በሚዘጋጀው ዝግጅት ላይ ብዙ ስራ ነው ያለ።
እሺ፣ ቻው። ደህና ደሪ ኪረን። ይሄ ሁሉ ነገር እንዴት እንደሚያበቃ አላውቅም።
በቅርቡ እንደሚያበቃ ተስፋ አደርጋለሁ።
ከአለን ጋር አውርቼ ነበርና አንድ ነገር ነገረኝ። በአሌሃንድሮ እይታ ሶፊያ በጣም መልካም ሴት እንደዚህ አይነት ነገር የማድረግ አቅም አላት ብሎ እንደማያምን ነው የነገረኝ።
አለንስ ያምናታል?
ግን ደግሞ ሙሉ በሙሉ አያምናትም። ዋናው ችግር ግን አሌሃንድሮ በሷ ፍቅር መውደቁ ነው።
ልክ ነሽ። ለዛም ነው እስካሁን እዛ ያለችው። ከሁሉም ነገር እየጠበቃት ያለው በጣም ስለሚወዳት ነው። ቆይ እንዴት ነው እያጃጀለችው እንደሆነ የማይታየው?
እንግዲህ ቅድም አለን የሆነ ነገር ብሎ አይኑ እንዲገልጥለት እንዲያደርገው ነገር ነበር።
እውነት? እናምናለሽ?
እጄን አላስገባም አለ።
ቫኔሳ፣ ያቺ ማትረባ ልታሸንፈን
አዎ እኔም እስማማለሁ፣ ግን ምንም ማድረግ አንችልም።
እንግዲህ እውነትሽን ነው። አሌሃንድሮ ለእሷ ያለውን ሀሳብ ማስቀየር ካልቻለ እሷን ከዚህ ማስወገድ ይኖርብናል ማለት ነው።